አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አሞቶ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው አይደል? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ አማን እና ማለት ነው። ዛሬ እንደምታዩኝ እንደዚህ ሆኜ ነው መጣሁት እና በያላችሁበት በዱዓ አትርሱን ብዬ ነበር። አሁንም በዱዓ ጠንክሩ፣ በጸሎት ጠንክሩ፣ በየሃይማኖታችሁ ፈጣሪን ለምኑ፣ ዱዓ አድርጉልን እላችኋለሁ። እና ማለት ነው ትላንትና ጉዳይ የተመረመር ነው ውጤታችን ወጥቷል። አልሐምዱሊላህ ሁላችንም ነፃ ነን፣ ሰራተኞች በሙሉ ማለት ነው። እዚህ ቤት ብዙ ቤተሰብ ነው ብያችሁ ነበር። ከብዙዎቹ ግን እስከ 10 የሚሆኑ ተጠርጣሪ ናቸው እና ብዙዎቹ ሁሉም ነፃ ናችሁ እላችኋለሁ። ደስ ብሎኛል። አልሐምዱሊላህ ደስ በላችሁ እና ማለት ነው። ያው አሁንም አያሳምንም ጊዜው በጣም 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 ጊዜው አስፈሪ ነው እና አላህ ይጠብቀን። ያው ጥንቃቄውን እያደረግን ነው። ይሄን ደግሞ አታውጡ ብላለች ዛሬ ሴትዮዋችን። ይሄን ሰሞን ማለት ነው ሁሉም ነገር እስኪጣራ ድረስ ተይዟል ያሉ ሰዎች አሉ። እነሱ ደማችሁ ተጠርጣሪ ነው ማለት ነው። አላችሁ ሳይሆን ተጠርጣሪ ናችሁ። አንድ ሁለት ልጆችም አሉ። ምስትና ባል የአሮጊቷ ልጅ አለ። ምስትና ባል ደማችሁ ተጠርጣሪ ነው ማለት ነው። ኢንሻአላህ እነሱም ነፃ እንዲወጡ ዱአ አድርጉ። ሌላ ሁሉም ልጆቹም እኛ ሰራተኛ ሁላችንም አልሐምዱሊላህ ነፃ ነን ማለት ነው። ኢንሻአላህ ሁሌም አላህ ነፃ ያርገን፣ ሁሌም አላህ ይጠብቀን። ዱአ ማድረግ ነው ያው ምንም ማድረግ አንችልም እኛ ምን አቅም አለን? እና ያው ይሄን ሰሞን ምንም ነገር አታውጡ፣ ይሄን አታውርዱ ገና ብላለች። እንደዚህ ለብሳችሁ በቃ ብቻ ስታድሩ ብቻ ማታ ማታ ብቻ አውጡ ብላለች። ለምን እዚህ የተጠረጠሩ ሰዎች ስላሉ የእነሱ እስኪያጣራ ድረስ ማለት ነው። በጣም ይሞቃል እውነት ማለት ነው። ውስጥ ወይ ያ ረቢ ምን አይነት ጊዜ ላይ ነው ደረስነው? አላህ ይማረን፣ ፈጣሪ ይቅር ይበለን ኃጢአታችን። እውነት ማለት ነው። ጊዜው በጣም በጣም ይገርማል፣ ያሳዝናል። ምን አይነት ጊዜ እንደሆነ በጣም ያው አልሐምዱሊላህ ማለት ነው። ሁሉም ነገር ሁሉም ያልፋል፣ የማያልፍ ነገር የለም እና ዱዓ ማድረግ ነው ዋና ነገር። ያው ምንም ማድረግ አይቻልም ከዱዓ በቀር እኛ ምን አቅም አለን? እና እንደዛ ነው ምላችሁ። በያላችሁበት እንዴት ነው እናንተ ጋሳ ምን አዲስ ነገር አለ? አሰሮቻችሁ ወይ ልጆቻችሁ የተያዙ ምናምን ካለ በጣም ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ስላችሁ ያው ፈጣሪ ጠብቀን፣ ከፈጣሪ በታች ደግሞ የራሳችን መጠንቀቅና እንትን ማድረግ አለብን። የራሳችን መጠንቀቅ አለብን። ይሄ ጓንት መልበስ እጃችን፣ የተጠረጠሩ ሰዎች ደግሞ ልብስ ስታጥቡ በሞቀ ውሃ እንዲህ ነው የምናደርገው እዚህ ጋር ማለት ነው። በሞቀ ውሃ ጓንት ለብሶ ይሄ ደግሞ ሁል ጊዜ እንዳይለያችሁ ሰዎች አጠገብ ስትሄዱ ፈጣሪ ጠብቀን። ያው ዱዓ ማድረግ ነው። ከፈጣሪ በታች ደግሞ ጥንቃቄ የተባለ ጥንቃቄ ማድረግ ነው ማለት ነው። እና ማለት ነው በየቀኑ የማያረጉ ነገር የለም እዚህ ጋር መድኃኒት ማለት ነው። ቆይ በዚህ ቪዲዮ ወይ መጨረሻ ላይ እንትን አረጋለሁ ጨምራለሁ። እዩ እስከ መጨረሻ ማለት ነው። መድኃኒት ማለት ነው ቤት ውስጥ ማለት ነው። ይሄ ጥቁር አዝሙድና አብሽ፣ ጃንጅቢል የተፈጨ ጃንጅቢል ዱቄቱ ማለት ነው። እና እርድ fresh ፍሪጅ ያለው ማለት ነው። እሱም ፈግፍጋችሁ በውሃ ብርቱካን ቆራርጣችሁ በውሃ ጨምሮ እንትን ነው ምንድን ነው የምጨምሩ ሌላ እርድ fresh እና ብርቱካን፣ ሎሚ፣ ማር አንድ ላይ አርግቶ ሁል ጊዜ መድኃኒት ነው ብሎ እዚህ ጋር ይጠጣሉ፣ ለእኛም ይሰጣሉ ማለት ነው። ሌላ ደግሞ ጥቁር አዝሙድ እና ሀብሽ አንድ ላይ ፈጭቶ በማር ይበጠብጣሉ ማለት ነው። ከዛ በአንዳንድ ከሹ ጋር አንዳንድ ማንኪያ ይበላሉ፣ ያበሉናል ማለት ነው። መድኃኒቱ ማለት ነው። ወይ ጌታ የማራን ምን አይነት ጊዜ ነው እውነት ማለት ነው። እና በጣም ነው የሚገርመኝ እኔ ራሱ ቆይ ይሄ መድኃኒቱን ምን ምን እንደሚሰሩ ብዙ ነገር ነው፣ ግን አንዱ ማለት ነው እዛ ኩሽናውን አጋጣሚ ያቀረጽኩት አለ እዚህ ጋር መጨረሻ ቪዲዮ ላይ ያስቀምጣለሁ፣ እዩት። እና እንዲህ አርግቶ መድኃኒት ነው ብሎ የማያደርጉ ነገር የለም በየቀኑ ማለት ነው። በየቀኑ ሰዎቹ በጣም ፈርቷል። በጣም ሁሉም በጣም ፈርቷል። ብቻ ፈጣሪ ይቅር በለን፣ ፈጣሪ ይማረን ማለት ነው። ያው ምን ይደረጋል፣ ጊዜው በጣም አስፈሪ ነው። ከኮሮናም ቢሶ ሰው የራሱ ኮሮና የሆነበት ጊዜ ነው።
እና ማለት ነው እውነት እውነት በጣም ሲያስብ እውነት ምን አይነት ጊዜ ላይ ነው ያለን? እውነት ሰው ከሰው ራቁ፣ ልጅ ከእናት ራቁ፣ እናት ከልጅ ራቁ፣ እህት ወንድም ከእህት ራቁ፣ አትጨብጡ። እሱ የያዘው ነገር አትያዙ። እሺ ለምሳሌ ሁሉም ነገር በዚህ ሰዓት ደግሞ ሲጀመር እንደዛ አይቻልም። ብቻ ፈጣሪ ይጠብቀን ማለት ነው እንጂ አንዱ የያዘው ነገር አትያዙ ሲባል እንዴት አንዱ ለምሳሌ ወደ ውሃ እንሂድ። ውሃ ለምሳሌ እኔ የሚጠቀመው እኔ የሚከፍተው ሌላ መጥቶ የሚጠቀመው ያ ውሃ ነው። ግል ግል ውሃ የለም። እና ሁሉም ነው የሚከፍተው። እኔ ያዝኩትን ለምሳሌ ሌላም ይይዛል፣ ሌላ ያዘው ሌላም ይይዛል። እና ምንም ማድረግ አይቻልም። እና ብቻ ዱዓ ማድረግ ነው። ፈጣሪ እስቲ የምን አይነት ነገር ነው ብቻ አላህ ያንሳልን ከምድር ያ ረቢ ይብቃችሁ ይበለን፣ ፈጣሪ ይብቃችሁ ይበለን። ያው የእኛን ነገር እንዳይፈልግ እሱ ማሪ አዛኝ ጌታ ነውና ይማራን ማለት ነው። ያው ምንም ማድረግ አንችልም። እና በጣም የሚገርም ነገር ነው እውነት ማለት ነው። ጊዜው በጣም አጋጣሚ ቢያስነጥስ ያው እሱ በሽታ ይዟል ነው የሚሉት። አጋጣሚ ቢያስለኝ ለምሳሌ ማለት ነው ሁሉም ጋር ማለት ነው አሁን ሰዓት ማለት ነው አጋጣሚ ቢያስል በቃ ይሄ በሽታ አለባት ነው የሚሉት። በቃ አሳለሽ እንዴት ነው ምን ሆንሽ? እና እኛ አሰሮቹ ቅድሚያም ነግሮን ትንሽም ቢሆን ከታመማችሁ የትኛውም ቦታ ካመማችሁ ቶሎ ብላችሁ ንገሩን ነው አሉት። እና ቶሎ ብላችሁ ንገሩን። በጣም ነው ፈሩት እውነት ማለት ነው በጣም። እና እኛ ራሱ አጋጣሚ ዝም ብሎ ሳል አለ አይደለም ማስነጠስ አለ አንዳንዴ ማለት ነው። በሽታ ሳይሆን ዝም ብሎ ማለት ነው። እሱ እንኳን የኸይረኛ ማስነጠስ ቢመጣ እንኳን ያን እንፈራለን፣ ተደብቀን ነው አንጥሽ ምን። ወይኔ ጊዜ፣ ወይኔ ጊዜ! ይሄ ጊዜ ያልፋል። ይሄ ጊዜ ካለፈ ግን መርሳት የለብንም እንደዚህ አይነት ጊዜ። እውነት ምን አይነት ጊዜ ላይ ነው ያለነው? በጣም ይገርማል። በጣም እውነት ማለት ነው። እና ሁሉም ነገር በራስ ሲደርስ ነው ለካ ጥንቃቄን በጣም የሚደረገው። ደግሞ የበለጠ ደግሞ የተባለውን ነገር የሚሰሙትም ራስ ላይ ከደረሰ ነው። መጀመሪያ የአሮጊቷ ልጆች ብዙ ናቸው። አትምጡ ተብሏል፣ ከቤት አትውጡ ተብሏል። አንድ ላይ አትብሉ፣ አንድ ላይ ቁጭ አትበሉ፣ ጥንቃቄ አድርጉ ብሏል ተብሏል ማለት ነው። ግን እነሱ ሁል ጊዜ ነው የሚመጡት የእናት ቤት ማለት ነው። ትዳር ትዳር የሆኑ ሌላ ሌላ ጋር የሆኑ አሉ። ከነ ልጆች ሁል ጊዜ ነው የሚመጡት። ሌላ ጋር የሚሞተውን በበሽታ የሚያዙትን የተያዙትን እያዩ ነው። ተይዟል የተባሉትን እያዩ ነው። ሁሉም ነገር ጥንቃቄ አድርጉ የሚባለውን እየሰሙ ነው። ግን እነሱ ምንም ጥንቃቄ አያረጉም ሰዎቹ ማለት ነው፣ አረቦቹ ማለት ነው። ሁሌ ይመጣሉ ልጆቹን ይዞ ይዞ አሮጊቷ ቤት ማለት ነው፣ እናታችሁ ቤት ነው ማለት ነው። ይሲማታሉ እናትየዋን ሁል ጊዜ ተይዛለች ሲባልም እንኳን ይሲማታሉ። ቅርብ ጊዜ ረመዳን በረመዳን ውስጥ ነው እሷ የተጠረጠረችው ማለት ነው፣ አለባት የተባለችው በሷ ምክንያት ነው ሁላችንም ያው የተመረመር ነው። አልሐምዱሊላህ። እና አሁን በእነሱ ላይ ከደረሰ በኋላ ግን ማሻአላ አንድ ሰው አይመጣም እዚህ ግቢ አንድ ሰው። ሁሉም በየቤቱ ሆኖ በስልክ ነው የሚያወሩት፣ በቴሌቪዥን ነው የሚያወሩት። ቴሌቪዥን አለ፣ በኮምፒውተር እንትን አርግቶ በቴሌቪዥን ይሳካሉ። ከዛ ሁሉም ልጆቹ ማለት ነው ከዚህ ቤተሰብ ጋር ይገናኛሉ ማለት ነው። በቴሌቪዥን አንዷ ከዚህ ጋር ትወጣለች፣ አንዱ ከዚህ ጋር፣ አንዱ ልክ እንደ live ማለት ነው። ልክ እንደዛ ሆኖ በቃ በቴሌቪዥን ነው የሚገናኙት ማለት ነው። ሰላም የሚባባሉት በቴሌቪዥን ነው፣ በኮምፒውተር ነው። ከዛ በቴሌቪዥን ይሰካል የሆነ እንትን ማለት ነው። ከዛ የኮምፒውተር ወደ ቴሌቪዥን ያልፋል። ከዛ እንዲህ ነው የሚገናኙት። አሁን አይመጡም፣ አቁሙ። ከኢድ በኋላ ማለት ነው። ይሄ በሽታ አለበት አሮጊቷ ከተባለ በኋላ አቁሙ ማለት ነው። መጀመሪያም ግን አትሂዱ ከቤት አትውጡ ተብሏል። ግን ይመጣሉ፣ አይተውም፣ አይተውም፣ ቢሞቱ አይተውም። እውነት ማለት ነው። ግን እራስ ላይ ሲደርስ ግን በጣም ጥንቃቄ ይኸው እራስ ላይ አሮጊቷ አለባት ሲባል ነው ተጠርጥሮ ተመረመርን። አልሐምዱሊላህ ነፃ ነን። ግን ይሄም ለብሰናል። ሁል ጊዜ የበለጠ ጥንቃቄ እያደረግን ነው እኛም ማለት ነው ጭምር ገና ለምንድን ነው በቃ ቤት ውስጥ አንድ ነገር ራሴ ላይ ወይ ከደረሰ በኋላ ነው ጥንቃቄ የምናደርገው፣ ወይ ከተጎዳን በኋላ ነው ጥንቃቄ የምናደርገው። እውነት ይገርማል ሰው ማለት ነው ብዛቱ ሰው የራሱ ለአንድ ጉዳት ከደረሰ በኋላ ነው የተባለውን የሚያደርገው ጥንቃቄ የሚያደርገው። አሁን ግን ማንም አይመጣም። በቴሌቪዥን ነው ሰላም የሚባባሉት እና ማንም እዚህ ንክች አይልም። የተመረመርን ቀን ራሱ ያልተመረመረ አንድ ቤተሰብ ነበረና መጥቶ ውጭ ማለት ነው እናት ቤት እኮ ነው። በጣም ነገረመኝ። ውጭ ላይ ሰልፍ ይዞ ልጆቿን ይዛ ሰልፍ ላይ ሰልፍ ይዛ ሰራተኛ ዶክተሮቹን እዚህ ቤት አምጥቶ እንትን ያስመረመሩን ሰልፍ ይዛ ውጭ ማለት ነው በሩቁ ቁጭ ብላ ከተመረመረች በኋላ በዛው መኪና ገባች። በውጩ ማለት ነው ቤት ሳትገባ በሩቁ በሩቁ እውነት ገረመኝ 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 እውነት ማለት ነው። የራስ ላይ ሲደርስ ነው ለካ ሁሉም የሚሯሯጠው ለጥንቃቄ የሚሆን ለምኑ የሚፈራው። ፍርሃታችሁ በጣም በጣም ፈርቷል ማለት ነው። እውነት አላህ ከዚህ ፍርሃት ያውጣችሁ፣ እነሱንም ነጻ ያርጋት። አሮጊቷንም የታዙት እየተባለ ተጠርጥሯል የተባሉትም አላህ ነጻ ያርጋችሁ፣ እኛንም ነጻ ያርገን። ደግሞ ምንም ማድረግ አይቻልም። አላህ ያመጣ ነገር ደግሞ አልሐምዱሊላህ ማለት ነው። ምንም ማድረግ አይቻልም። አላህ ያመጣው እሱ የራሱ ያንሳ ማለት ነው እንጂ ያው ቢፈራም ባልፈራም ምንም ቢፈራም ቢለቅስም ምንም የሚመጣ ነገር ስለሌለ አልሐምዱሊላህ ማለት ብቻ እሱ ማመስገን ነው። እሱ ያደረገ ነገር ማንም ከርክሮም ለቅሶ ምንም አያረግም። ለዛ እሱ መለመን ነው የሚሻለው። ያው አላህ ያመጣ ነገር አላህ ያንሳልን ብሎ ዱዓ ማድረግ ነው። ባያላችሁበት ዱዓ አድርጉልን። በዱዓችሁ።